ዘጸአት 28። ካህናት ሆነው ያገለግሉኝ ዘንድ ከእስራኤላውያን መካከል ወንድምህ አሮንን ከወንዶች ልጆቹ ከናዳብ፣ ከአብዩድ፣ ከአልዓዛርና ከኢታምር ጋር ወደ አንተ አቅርባቸው። ለእርሱም ማዕረግና ክብር ለመስጠት ለወንድምህ ለአሮን የተቀደሱ መጎናጸፊያዎችን አብጅለት። ካህን ሆኖ እንዲያገለግለኝ የተለየ ይሆን ዘንድ ጥበብ ለሰጠኋቸው በዚህ ጉዳይ ላይ ጥበበኛ ለሆኑ ሰዎች ሁሉ ለአሮን መጎናጸፊያዎችን እንዲሠሩለት ንገራቸው። የሚሠሯቸው መጎናጸፊያዎች የደረት ልብስ፣ ኤፉድ ቀሚስ፣ ጥልፍ ሸሚዝ፣ ጥምጥምና መታጠቂያ ናቸው። ካህን ሆነው ያገለግሉኝ ዘንድ የተቀደሱ መጎናጸፊያዎችን ለአሮንና ለወንድ ልጆቹ ይሠራሉ። ወርቅ፣ ሰማያዊ፣ ሐምራዊ፣ ቀይ ማግና እንዲሁም ቀጭን በፍታ ይጠቀሙ። የጥልፍ አዋቂዎች ኤፉዱን ከወርቅ፣ ከሰማያዊ፣ ከሐምራዊ፣ ከቀይ ማግና በቀጭኑ ከተፈተለ በፍታ ይስሩት። መተሳሰር እንዲችል ሆኖ ዳርና ዳር ከሚገኙት ከሁለቱ ጎኖች ጋር የተያያዙ ሁለት የትከሻ ንጣዮች ይኑሩት። በጥበብ የተጠለፈው የወገብ መታጠቂያ ከወርቅ፣ ከሰማያዊ፣ ከሐምራዊ፣ ከቀይ ማግና በቀጭኑ ከተፈተለ ሐር ከኤፉድ ጋር አንድ ወጥ ሆኖ የተሠራ ይሁን። ሁለት የመረግድ ድንጋዮች ውሰድና የእስራኤልን ልጆች ስሞቻቸውን ቅረጽባቸው። እንደ ልደታቸው ቅደም ተከተል ስድስቱን ስሞች በአንዱ ድንጋይ ላይ፣ የቀሩትንም ስሞች በሌላው ላይ ቅረጽባቸው። የቅርጽ ሠራተኛ ማኅተም እንደሚቀርጽ የእስራኤልን ልጆች ስም በሁለቱ ድንጋዮች ላይ ቅረጽ። ከዚያም ድንጋዮቹን በወርቅ ፈርጥ ክፈፋቸው። ለእስራኤል ልጆች መታሰቢያ ድንጋዮች ይሆኑ ዘንድ በኤፉዱ ትከሻ ላይ ካሉት ንጣዮች ጋር አያይዛቸው። በእግዚአብሔር ፊት መታሰቢያ እንዲሆኑ አሮን ስሞቹን በትከሻው ላይ ይሸከማቸው። የወርቅ ፈርጦችን አብጅ። እንደ ገመድ ያሉ ሁለት በንጹሕ ወርቅ የተጎነጎኑ ድሪዎችን አብጅተህ ከፈርጡ ጋር አያይዛቸው። የፍርድ መስጫውን የደረት ኪስ ብልህ ሠራተኛ እንደሚሠራው አድርገህ አብጀው። ልክ እንደ ኤፉዱ ከወርቅ፣ ከሐምራዊ፣ ከቀይ ማግና በቀጭኑ ከተፈተለ በፍታ አብጀው። ርዝመቱ አንድ ስንዝር፣ ስፋቱ አንድ ስንዝር ሆኖ ባለ አራት ማዕዘንና በድርቡ የታጠፈ ይሁን። ከዚያም በላዩ ላይ በአራት ረድፍ የከበሩ ድንጋዮች አድርግበት። በመጀመሪያው ረድፍ ሰርዲዮን፣ ቶጳዝዮን፣ የሚያብረቀርቅ ዕንቁ፣ በሁለተኛውም ረድፍ በሉር፣ ሰንፔር፣ አልማዝ፣ በሦስተኛው ረድፍ ያክንት፣ ኬልቄዶን፣ አሜቴስጢኖስ፣ በአራተኛውም ረድፍ ቢረሌ፣ መረግድና ኢያስጲድ አድርግበት። በወርቅ ፈርጥም ክፈፋቸው። የ12ቱ ነገዶች ስሞች እንደ ማኅተም የተቀረጸባቸው ለእያንዳንዱ የእስራኤል ልጆች ስም 12 ድንጋዮች ይሁኑ። ለደረት ኪሱ ከንጹሕ ወርቅ እንደ ገመድ ሆኖ የተጌጠ ጉንጉን አብጅለት። ለእርሱም ሁለት የወርቅ ቀለበቶች አብጅተህ ከደረት ኪሱ ሁለት ጎኖች ጋር አያይዘው። ሁለቱን የወርቅ ጉንጉኖች በደረት ኪሱ ጎኖች ላይ ካሉት ቀለበቶች ጋር አያይዛቸው። ሌሎቹን የጉንጉን ጫፎች በፊት ላይ ካለው ኤፉድ በትከሻው ላይ ካሉት ንጣዮች ጋር በማጋጠም ከሁለቱ የወርቅ ፈርጦች ጋር አያይዛቸው። ሁለት የወርቅ ቀለበቶች አበጅተህ ከኤፉዱ ቀጥሎ ባለው በውስጠኛ ጠርዝ ላይ በሌላ በኩል ካሉት ሁለት የደረት ኪስ ጎኖች ጋር አያይዛቸው። ሁለት ተጨማሪ የወርቅ ቀለበቶች አበጅተህ ከኤፉዱ መታጠቂያ ከፍ ብሎ ከመጋጠሚያው አጠገብ ካለው በኤፉዱ ፊት ለፊት በትከሻ ላይ ካሉት ንጣዮች ግርጌ ጋር አያይዘው። የደረት ኪሱም ቀለበቶች የደረት ኪሱ ከኤፉዱ ጋር እንዳይላቀቅ ከመታጠቂያው ጋር በማገናኘት በሰማያዊ ገመድ ከኤፉዱ ቀለበቶች ጋር ይያያዙ። አሮን ወደ መቅደሱ በሚገባበት ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ ይሆን ዘንድ የእስራኤልን ልጆች ስሞች በፍርድ መስጫው ደረት ኪስ በልቡ ላይ ይሸከም። ወደ እግዚአብሔር ፊት በሚገባበት ጊዜ በአሮን ልብ ላይ ይሆኑ ዘንድ ኡሪሙንና ቱሚሙን በደረት ኪሱ አድርግ። ስለዚህ አሮን ሁል ጊዜ ለእስራኤላውያን የፍርድ መስጫውን በእግዚአብሔር ፊት በልቡ ላይ ይሸከማል። የኤፉዱ ቀሚስ ሙሉ በሙሉ ከሰማያዊ ጨርቅ ይሁን። ከላይ በኩል በመካከሉ አንገትጌ አድርገህ አብጀው። እንዳይቀደድም በማስገቢያው ዙሪያ እንደ ክሳድ ያለ ዝምዝም ጠርዝ ሥራለት። በጨርቁ ጠርዝ ዙሪያ ከሰማያዊ፣ ከሐምራዊና ከቀይ ማግ ሮማኖቹን በመካከሉም የወርቅ ሻኩራዎችን አብጅ። የወርቅ ሻኩራዎቹና ሮማኖቹ በጨርቁ ጠርዝ ዙሪያ በመፈራረቅ ይሆናሉ። አሮንም በአገልግሎቱ ጊዜ ይህን መልበስ አለበት። በእግዚአብሔር ፊት ወደ መቅደሱ በገባና ከመቅደሱ ሲወጣ እንዳይሞት የሻኩራዎቹ ድምፅ ይሰማል። ከንጹሕ ወርቅ ዝርግ ሳህን አበጅተህ ቅድስና ለእግዚአብሔር በማለት በማኅተም ላይ እንደሚቀረጽ ቅረጸው። ከመጠምጠሚያው ጋር እንዲያያዝ ሰማያዊ ፈትል እሰርበት። እርሱም በመጠምጠሚያው ፊት በኩል ይሁን። ይህም በአሮን ግንባር ላይ ይሆናል። እስራኤላውያን ለይተው በሚያቀርቧቸው በማናቸውም የተቀደሱ ስጦታዎች ውስጥ ያለውን በደል ይሸከማል። በእግዚአብሔር ፊት ተቀባይነት እንዲኖራቸው ሁል ጊዜ በአሮን ግንባር ላይ ይሆናል። ሸሚዙን ከቀጭን በፍታ ሥራ፣ መጠምጠሚያውንም ከቀጭን በፍታ አብጀው፣ መታጠቂያውንም ጥልፍ ጠላፊ የሠራው ይሁን። የአሮን ወንድ ልጆች ክብርና ማዕረግ እንዲኖራቸው ሸሚዞችን፣ መታጠቂያዎችን፣ የራስ ማሰሪያዎችን አብጅላቸው። እነዚህን ልብሶች ለአሮንና ለወንድ ልጆቹ ካለበስህ በኋላ ቅባቸው፣ ካናቸው፣ ካህናት ሆነው ያገለግሉኝም ዘንድ ቀድሳቸው። ከወገብ ጀምሮ እስከ ጭን የሚደርስ ሰውነትን የሚሸፍን ከበፍታ የተሠራ የውስጥ ቁምጣ አብጅ። አሮንና ወንድ ልጆቹ ወደ መገናኛው ድንኳን በሚገቡበት ጊዜ ወይም በመቅደሱ ለማገልገል ወደ መሠዊያው ሲቀርቡ በደል ፈጽመው እንዳይሞቱ እነዚህን መልበስ አለባቸው። ለአሮንና ለትውልዶቹ ይህ የዘላለም ሥርዓት ይሆናል።